ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአክሱም ጽዮን የእመቤታችን ጽላት የገባበት ዓመታዊ ታላቅ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 21 አክሱም ጽዮን የእመቤታችን ጽላት የገባበት ዓመታዊ ታላቅ በዓል ነው። በዚህች ዕለት ታቦተ ጽዮን ከነበረችበት ድንኳን ወጥታ ማንም ካህን ሳይሸከማት በተአምራት አብርሃና አጽብሃ ወዳሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። በብሉይ ኪዳን ታቦተ ጽዮን የፈጸመችው ልዩ ልዩ ገቢረ ተአምራት ይታሰባል። ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ አክሱም የደረሰበት ዕለት ነው። በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ አዋጅ የታወጀበት ዕለት ነው። ዘካርያስ በተቃዋመ ወርቀ ምሳሌ ራእይ ያየበት ዕለት ነው። ነቢዩ ሕዝቅኤል በተቆለፈች ቤተ መቅደስ፣ እዝራ በቅድስት ሀገረ ምሳሌ ራእይ ያየበት ዕለት ነው። በ9ኛው መቶ ክፍለ ዘመን የዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋየ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀምር አክሱም በነበሩ ካህናት አስታዋሽነት ከዘዋይ ወደ አክሱም የገባችበት ዕለት በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓል እናከብራለን። ይህ ሲባል ግን በዓሉ የሚከበረው በአክሱም ጽዮን ማርያም ብቻ ነው ማለት ሳይሆን ታቦተ እግዝእትነ ማርያም ባለችበት ቦታ ሁሉ ይከበራል። የታላላቆቹ ቅዱሳን አባቶቻችን የአቡነ ጎርጎርዮስ ገባሬ መንክራትና የአቡነ ቆዝሞስ ዕረፍታቸው ነው። አቡነ ጎርጎርዮስ ገባሬ መንክራት። በጎርጎርዮስ ስም የሚጠሩ ብዙ እጅግ የከበሩ ታላላቅ ቅዱሳን አሉ። ከእነዚህም ውስጥ አቡነ ጎርጎርዮስ ዘንዚናዙ፣ አቡነ ጎርጎርዮስ ዘኑሲስ፣ አቡነ ጎርጎርዮስ ገባሬ መንክራት፣ አቡነ ጎርጎርዮስ ራእዩ ህቡአተ፣ አቡነ ጎርጎርዮስ ዘለዓላይ ግብጽ፣ አቡነ ጎርጎርዮስ ዘአርማንያ እና ሌሎችም ብዙዎች አሉ። ከእነዚህ ውስጥ ዛሬ ኅዳር 21 ቀን የዕረፍቱን በዓል የምናከብርለት አቡነ ጎርጎርዮስ ገባሬ መንክራት የተባለውን ነው። ጎርጎርዮስ ገባሬ መንክራት የተባለው አስደናቂ ታምራትን በማድረግ ስለሚታወቅ ነው። ሀገሩ ሮም ነው። በዚህም ምክንያት ጎርጎርዮስ ዘሮም እየተባለም ይጠራል። ከልጅነቱ ጀምሮ ብሉይንና ሐዲሳትን ጠንቅቆ የተማረ ሲሆን በሌላም በኩል ሕግ አዋቂና ተርጓሚ ሊቅ ስለነበር አንድ ቀን ለተበደለ ድሃ ሊከራከርለት ሲሄድ በመንገድ ላይ ሳለ መልአክ ጠርቶት ወደ ገዳም ገብቶ መነኮሰ። ከብዙ ቆይታም በኋላ አረጋዊ የሀገሪቱ ኤጲስቆጶስ በስራው እንዲረዳው በማሰብ እኔን እርዳኝ፣ አንተ ተሾምና ገዳሙን አገልግል ቢሉት ሹመቱንና ውዳሴ ከንቱን አልፈልግም በማለት እምቢ አላቸው። አረጋዊ ኤጲስቆጶስም ግድ ቢሉት ሸሽቶና ተደብቆም ገዳም ገብቶ በተጋድሎ መኖር ጀመረ። ኤጲስቆጶስም ካረፉ በኋላ ማንን እንደሚሾሙ ሲመካከሩ የእግዚአብሔር መልአክ መጥቶ ለመነኮሳቱ የመላእክትን ነገር የሚናገር ገዳማዊ ጎርጎርዮስ ፈልጋችሁ ሹሙት ብሏቸው ተሰወረ። እነርሱም ሲፈልጉት አጥተውት ሲጨነቁ መልአኩ ድጋሚ ተገልጦ የክብር ልብስን ሰጣቸው። መነኮሳቱም ወንጌልንና ልብሱን ከወንበሩ ላይ አኑረው እየጸለዩ እርሱ በሌለበት ሾሙት። ስሙንም የመለኮትን ነገር በሚናገር በገዳማዊ ጎርጎርዮስ ስም ጎርጎርዮስ ብለው ሰየሙት።
ለእርሱም በበዓቱ ውስጥ ሳለ የታዘዘ ብርሃናዊ መልአክ መጥቶ ተነስተህ ወደ እነርሱ ሂድ፣ እነሆ በላያቸው ኤጲስቆጶሳት ሾመውሃልና ይህም ከእግዚአብሔር የሆነ ነው አለው። አቡነ ጎርጎርዮስም ተነስቶ ሲሄድ በሌለበት በልብሱ ብቻ ሹመውት አገኛቸው። ቅዱስ ጎርጎርዮስም ሹመቱን አልፈልግም ብሎ ከብቃቱ የተነሳ በታምረ ከመካከላቸው ተሰውሮባቸው ሄደ። መልአኩም እየመራ ወስዶ ያለበትን ካሳያቸውና ለእርሱም ሹመቱ ፍቃድ እግዚአብሔር መሆኑን ነግሮት በሹመቱ እንዲጸና አድርጎታል። ከዚያም በኋላ እጅግ አስገራሚ ታምራትን እያደረገ ሲያገለግል ኖሯል። ሁለት ወንድማማቾች በጋራ የሚጠቀሙበትና ብዙ አሳዎች የሚጠመድበት አንድ ባህር ነበር። እነርሱም በእኔ ይገባኛል ተጣልተው ባለመስማማት አቡነ ጎርጎርዮስ ዘንድ ሄዱ። አባታችንም ሊያስማሟቸው ቢሉ ወንድማማቾች እምቢ አሉ። አቡነ ጎርጎርዮስም ባህሩን በታምራት አድርጎ የሚታረስ መሬት አድርጎ ሰጣቸው። ወንድማማቾችም ተከፋፍለው በማረስ በሰላምና በፍቅር ኖሩ። እግዚአብሔርም በአቡነ ጎርጎርዮስ እጅ ሌሎች ብዙ እጅግ አስገራሚ ታምራትን አደረገ። በዚህም ጻድቁ ጎርጎርዮስ ገባሪ መንክራት ተብሎ ይጠራል። በስሙ አንድ ቅዳሴ አለው። ቅዳሴውም በዕለተ ሆሳዕና በዓል ይቀደሳል። ሃይማኖተ አበውና ሌሎቹም የሊቃውንት መጻሕፍት በስፋት የሚጠቀሱት ይህ ጻድቅ አገልግሎቱን ከፈጸመ በኋላ በተወለደበትና በተሾመበት ዕለት ኅዳር 21 ቀን በታላቅ ክብር አርፏል። በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አቡነ ቆዝሞስ ለአባቶች ሊቃነ ጳጳሳት 54ኛ የሆኑት እኒህ አባት በእስላሞች ንጉሥ እጅግ የተሰቃዩና የተንገላቱ አባት ናቸው። እስላሞችም እርሳቸውና ክርስቲያኖችን ሁሉ ልብሳቸውን ሰማያዊ ቀለም እንዳያቀልሙት እንጂ ነጭ ልብስ ሰማያዊ ቀለም እንዲያቀልሙት እንጂ ነጭ ልብስ እንዳይለብሱ በመከልከልና ሌሎችም ብዙ መከራዎችን አጸኑባቸው። እግዚአብሔርም በአባ ቆዝሞስ እጅ ብዙ አስገራሚ ታምራት ያደርግ ነበር። በአባ ቆዝሞስ ዘመን በእርሳቸውና በክርስቲያኖች ሁሉ ላይ በደረሰው መከራ ምክንያት በአስቄጥስ ገዳም በቅዱስ ሳዊሮስ ቤተ ክርስቲያን ውስጥ ያለች የእመቤታችን ስዕል ከጎኗ ብዙ ደም ሲፈስ ታየ። ዳግመኛም በግብጽ ባሉ በሌሎች ገዳማት የሚገኙ የእመቤታችን ስዕሎች ከዓይኖቻቸው እንባ ሲያፈሱ ታዩ። ከዚያም በኋላ እግዚአብሔር በጎውን ዘመን አመጣላቸውና አባታቸውን ምዕመናን የሚያስተምሩና የሚያጽናኑ ሆኑ። በቀናች ሃይማኖት አጸኗቸው። አቡነ ቆዝሞስም እግዚአብሔር ሲያገለግሉ ኖረው በዚች ዕለት በሰላም አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ታቦተ ጽዮን። እጅግ የከበሩ ቅዱሳን ነገስታት አብርሃና አጽብሃ ወደ አክሱም ከተማ ሄደው የአድባራት ሁሉ የበላይ የምትሆን የቅድስት ጽዮን ቤተ ክርስቲያንን በወርቅና በዕንቁ ሰሩና አቡነ ሰላማ ከሳቴ ብርሃን ቤተ ክርስቲያንን ባርኮ ቀደሳት። ታቦተ ጽዮንም ከድንኳን ወጥታ ማንም ካህን ሳይሸከማት አብርሃና አጽብሃ ወዳሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድስ ቅዱስ ሚካኤልና ቅዱስ ገብርኤል በግራ በቀኝ እየተራዱት እርሱም ከምድር 3 ክንድ ከፍ ብሎ ሥርዓተ ቅዳሴውን ፈጽሞ ለነገስታቱና ለሕዝቡ ሁሉ አቆረባቸው። የዚያን ዕለትም እጅግ ታላቅ በዓልን አደረጉ። እኛም ዛሬ ይሄንን በዓል ነው በድምቀት አክሱም ከተማ ላይ እያከበርን ያለነው። ሁላችንንም እንኳን አደረሰን አደረሳችሁ። ከዚህም ቀጥሎ ያለው ሙሉ ጽሑፍ በመጋቢ ሐዲስ ሮዳስ ታደሰ ታቦተ ጽዮን በሚል ርዕስ የጻፉት ነው። ፈጣሪያችን ክርስቶስን የወለደችልን ቅድስት ድንግል ማርያም በልዑል እግዚአብሔር ትእዛዝ ጥበብና ማስተዋልን በተቀበለ በባስልኤል እጅ በተሰራችውም በቃል ኪዳን ታቦት ትመሰላለች። ዘጸአት ምዕራፍ 25 ከቁጥር 9 እስከ 20፣ ዘጸአት ምዕራፍ 37 ከቁጥር 1 እስከ 15። ይህችን የቃል ኪዳን ታቦት በደብተራ ኦሪት በቅድስት ቅዱሳን ውስጥ በቅድስተ ቅዱሳን ውስጥ ተቀምጣ የኖረች የዮርዳኖስን ባህር የከፈለች ኢሳይያስ ምዕራፍ 3 ከቁጥር 10 እስከ 17። ቅጽረ ኢያሪኮን ያፈረሰች ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 21። ዳጎን የተባለ የፍልስጤማውያንን ጣዖት ቆራርጣ ያጠፋች አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 5፣ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 16። በድፍረት ሊነካት የሞከረ ኦዛን የቀሰፈች ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 6 እስከ 7። በአቢዳራ ቤት 3 ወር ተቀምጣ ቤቱን በበረከት የመላች ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 11። ከብዙ ዘመን በኋላ በታላቅ ክብር ወደ ሀገሯ ስትመለስ ነቢይ እግዚአብሔር ዳዊት በታላቅ መንፈሳዊ ደስታ በፊቷ የዘመረላት ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 14 እስከ 23፣ አንደኛ ዜና ምዕራፍ 14 ከቁጥር 25 እስከ 28። ልጁ ንጉሠ ሰለሞንም ልዩና ውብ የሆነ በወርቅ የተጌጠ ቤተ መቅደስ ሰርቶ በክብር ያኖራት አንደኛ ነገድ ምዕራፍ 8 ከቁጥር 11። የእግዚአብሔር የከበሩ መገለጫ የሆነችው ይህች የእግዚአብሔር ታቦት በንጽሕና በቅድስና የተጌጠችው የእግዚአብሔር ወልድ እናት የሆነችው የአማናዊት ታቦት የቅድስት ድንግል ማርያም ምሳሌ ናት። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12ን እንደምናነበው ታቦተ ጽዮንን ያገለግሉ የነበሩት የካህኑ የኤሊ ልጆች አፍናኒና ፊንሐስ በሰሩት ታላቅ ኃጢአት ምክንያትም እግዚአብሔር አዝኖባቸው የክብሩ መገለጫ የሆነችው ታቦተ በፍልስጤማውያን እጅ እንድትባረክ አደረገ። ፍልስጤማውያንም የእግዚአብሔርን ታቦት ከአቤኔዘር ወደ አዛጦን በመውሰድ በድፍረት ከዳጎን አጠገብ አኖሯት። ነገር ግን ዳጎን በእግዚአብሔር ታቦት ፊት ወድቆ ተገኘ። እነሱም እንደገና ዳጎንን ወደ ስፍራው መልሰው ሄዱ። በነጋታው ለማየት ሲመጡ የዳጎን እጅ እግሩ ተቆራርጠው ደረቱ ለብቻው ወድቆ ተገኘ። ሐዋርያው ቅዱስ ጳውሎስ ይህንን ታሪክ ይዞ የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 16 በማለት የታቦትን ክብር አስተምሮበታል። ኢትዮጵያዊው ሊቅም በሰቆቃወ ድንግል መጽሐፉ ላይ የአምላክ ማደሪያ የሆነችው ታቦት ወደ ፍልስጤም ሀገር ሄዳ ዳጎንን ሰባብራ እንዳጠፋች ሁሉ አማናዊት የጌታ ታቦት ቅድስት ድንግል ማርያም ጌታን ይዛ ወደ ግብፅ በተሰደደችም ጊዜ የግብፅ ጣዖታት ሁሉ እየተሰባበሩ መውደቃቸውን እንዲህ በማለት ገልጿል። ታቦት አምላክ እስራኤል ጽዮን ዘነገደት ምድር ኢሎፍሊ ወቀጥቀጥቶ ለዳጎን ነፍስአተ ብዙሃነ መሃጎሊ አመነገደተ ቁስቋመ በኃይለ ወልዳ ካሃሊ ወዲቁ አማልክት ግብፅ መናብርት ሰይጣን አሃባሊ ወተሃፈሩ ኩሉሙ ዘበኦሙ አስጋሊ። ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። በዚያች ታቦት የተመሰለች ድንግል ማርያም ሁሉን ማድረግ ከሚችል ከልጇ ጋራ ግብፅ ወደሚባል አገር በሄደችም ጊዜ የሐሰተኛ ሰይጣን ዙፋኖች የሆኑ የግብፅ ጣዖታት ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ በማለት አነጻጽሯል። በእግዚአብሔር ታቦት ላይ ስለሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው። ብዙዎቹ ሞቱ፣ ያልሞቱትም በእምባጭ ተመቱ። የአይጥ መንጋም ምድራቸውን አጠፋባቸው። ያን ጊዜ በእግዚአብሔር ታቦት ላይ ምን እናድርግ፣ ወደ ስፍራው በምን እንስደደው ብለው በመማከር የሚያጠቡ ቀንበር ያልተጫነባቸው ሁለት ላሞችን በመውሰድ በአዲስ ሰረገላ ጠምደው እንቦሶቻቸውን ወይም ጥጆቻቸውን ከቤት ዘግተው በማስቀረት ታቦተ ጽዮንን እጅ መንሻውን በሰረገላው ላይ ጫኑ። ያን ጊዜ እነዚህ ላሞች ጥጆቻቸውን ሳይናፍቁ ወደ ቀኝ ወደ ግራ ሳይሉ እምቧ እያሉ ወደ ቤተ ሳሚስ ወደሚወስደው መንገድ ታቦተ ጽዮንን ይዘው ገሰገሱ። ሰረገላውም ወደ ቤተ ሳሚሳዊው ወደ ኢያሱ እርሻ ሲደርስ ያን ጊዜ ሌዋውያን ታቦተ ጽዮንንና አብሮ የነበረውን የወርቅ ዕቃ አውርደው በታላቅ ድንጋይ ላይ በማኖር ሰረገላውን ፈልጠው ጊደሮቹን ሰውተዋቸዋል። ይኸውም ለጊዜው ቢደረግም ለኋላው ግን ምሳሌ ነበር። ላሞቹ የሰማዕታት ልጆች የልጆቻቸው ሰረገላ የመስቀል ልጆቻቸውን ከወደኋላ እንዳያስቀሩ፣ ሰማዕታትም የልጅ የገንዘብ ፍቅር አያስቀራቸውምና ሰረገላውን ፈልጠው እንደሰዋቸው እራሳቸውን በመስቀል ይሰዋሉና በማለት የብሉይ ኪዳን መተርጉማን ያመሰጥሩታል። የመልካ ማርያም ደራሲ የቅድስት ድንግል ማርያም ምሳሌ የሆነችውን የ20 መንፈቀ ማለት አስሩ ቃላት የተጻፉባቸው ጽላት የተቀመጡባትን የእግዚአብሔርን ታቦት ጊደሮቹ ከልጆቻቸው ይልቅ በማስበለጥና በመውደድ ይዘዋት ወደፊት እንደነጎዱ እሱም የልዑል ማደሪያ ለሆነችው ለቅድስት ድንግል ማርያም ያለውን ጥልቅ ፍቅር በድርሰቱ ላይ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ እጉላት እመ እጎሊሆን ከመ ኪያኪ አፍቅራ አፍቀርኩኪ አፍቅረኒ እመእዚ ለግሙራ። የ20 እኩሌታ የሚሆን የእውነት ቃል ማደሪያ ጽዮን ማርያም ሆይ ጊደሮች ከጥጆቻቸው ይልቅ አንቺን እንዳፈቀሩ ወድጄሻለሁና ከዛሬ ጀምሮ ፈጽሞ ውደጅኝ በማለት ገልጦታል። ሊቁ አባ ጊዮርጊስ በሚስጥረ በመራቀቅ አንቲ ኦቱ ጽዮን ታቦተ አምላክ እስራኤል እንተ ነገድተ ምድር ኢሎፍሊ ወበህየ ወድቅቶ ለዳጎን ወቀሰፍቶሙ ለመጣውያን ወበጻታ ተወፈየተ መጻ እመሰብአ እዝአጦን ወፈነዋ ምስለ ምጹሃ ዲበ እጎለተ ህልመት አስተእጽየኖሙ ምስሊሃ አፍቀደ ይርግአበ ወኢሰረወ ስርዓተ ቤተ ክርስቲያን በገቦሃ ወብሃቱ ፈነዋ ዘምስለ ተሜርጋበ ወነዋየ ወርቅ በጉቢሃ ወበእትውስታ ባረከ። እግዚአብሔር ቤተ አቢደራ አመነግድታ ሶበ ሀደራ። ወደ ኤፍሉ ምድር የሄደች የእስራኤል አምላክ ታቦት ማደሪያ ጽዮን አንቺ ነሽ። በዚህም ዳጎንን የጣለችው ጣዖት አምላኪዎችንም የቀዘፈቻቸው በአመጣጧም ከአዛጦን ሰዎች ካሳን የተቀበለች ከካሳዋም ጋራ እንቦሳ ባላቸው ላሞች አስጭነው የሸኟት ከእርሷም ጋራ የወርቅ ሳጥኖችን በጎኗም የበድን ሳጥን ስርዓትን አልሰሩም። ነገር ግን በእርሷ ዘንድ ካለ ከወርቅ መሳሪያና ከሳጥን ጋራ ላኳት። በእንግድነቷ ወቅትም በአሳደራት ጊዜ ወደ ቤቱ በመግባቷ እግዚአብሔር የአብደራን ቤት ባረከ በማለት የምሳሌዋን እሙንነት በሰፊው ገልጦታል። ይህችም የእግዚአብሔር ታቦት በቤተ አምዳቢ 20 ዓመት ተቀምጣለች። ከዚያም የሳኦል ዘመን አልፎ የእግዚአብሔር ወዳጅ ዳዊት በነገሰ ጊዜ በአዲስ ሰረገላ አድርገው ከቤተ ከቤተ አሚናዳብ አውጥተው በበገና፣ በመሰንቆ፣ በከበሮ፣ በነጋሪት፣ በጽናጽል እግዚአብሔርን እያመሰገኑ ይዘዋት ሲወጡ የእግዚአብሔርን ታቦት ዖዛ በድፍረት በመያዙ እግዚአብሔር ቀስፎት ወዲያውኑ በታቦቱ አጠገብ ሕይወቱ አልፏል። ያን ጊዜ ነቢዩ ዳዊት የእግዚአብሔር ታቦት ያደረገችውን ታምራት ተመልክቶ እግዚአብሔር በእርሷ እንዳደረ በማመን በፍርሃት ተውጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል በማለት ለታቦት ያለውን ታላቅ ክብር ገልጧል። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 6 እስከ 10። በዘመነ ሐዲስም በተመሳሳይ መልኩ ጌታን በማኅፀኗ የተሸከመች የልዑል እግዚአብሔር ማደሪያ አማናዊት ታቦት ቅድስት ድንግል ማርያም ወደ ኤልሳቤት ቤት በሄደችም ጊዜ ኤልሳቤት ልክ እንደ ዳዊት መንፈስ ቅዱስ መልቶባት የጌታ ታቦት ማደሪያው መሆኗንም ተረድታ ድምጿን አሰምታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል በማለት ለቅድስት ድንግል ማርያም ያላትን ታላቅ አክብሮት እንደ ዳዊት ገልጣለች። ሉቃስ ምዕራፍ 1 ከቁጥር 43 እስከ 46። ከዚያም ዳዊት ይህንን ታላቅ ቃል ከተናገረ በኋላ የእግዚአብሔር ታቦት በአቢዳራ ቤት ለ3 ወር ያህል እንደተቀመጠች ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 10። በተመሳሳይ መልኩ የአምላክ ማደሪያ ቅድስት ድንግል ማርያምም በካህኑ በዘካርያስ ቤት ለ3 ወር ተቀምጣለች። ሉቃስ ምዕራፍ 1 ከቁጥር 56። ዖዛ ተቀስፎ ከሞተ በኋላ የእግዚአብሔር ታቦት ወደ አቢደራ ቤት ገብታ ቤቱ ለ3 ወር በበረከት እንደተሞላ ሁሉ በተመሳሳይ መልኩ ዘካርያስም የመልአኩን ቃል ባለመቀበሉ ከተረገመ በኋላ ሉቃስ ምዕራፍ 6 ከቁጥር 20 እውነተኛይቱ የአምላክ ታቦት ድንግል ማርያም ቤቱ ለ3 ወር ተቀምጣለች። እግዚአብሔር በታቦቷ ምክንያት የአቢደራን ቤት እንደባረከ ሁሉ የዘካርያስንም ቤት በእመቤታችን ምክንያት የባረከው መሆኑን ሊቁ ቅዱስ ያዕቆብ ዘሱርግ በመጽሐፉ ሲገልጽ ድንግል በምስጢር የተመላ ታቦትን ሆና ትኖራለች፣ የካህናት ወገኖችም ደስ ይላቸዋል ያከብሯታልም በማለት ታቦትነቷን አጉልቶ አስተምሯል። በተጨማሪም የእግዚአብሔር ታቦት ከቤተ አቢደራ ወደ ዳዊት ከተማ ስትገባ ነቢይ እግዚአብሔር ዳዊት ከደስታው ብዛት የተነሳ የጌታ ክብሩ መገለጫ በሆነችው በታቦቷ ፊት እየዘለለ እንዳመሰገነ ሁሉ ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 12 እስከ 15። አካላዊ ቃልን በማኅፀኗ የተሸከመች የአምላክ ታቦት ቅድስት ድንግል ማርያም ወደ ተራራማው ሀገር ወደ ይሁዳ ከተማ ወደ ኤልሳቤት ቤት በሄደችም ጊዜ ታላቁ ነቢይ መጥምቁ ዮሐንስ በእናቱ ማኅፀን ሆኖ ከደስታው ብዛት የተነሳ እየዘለለ አመስግኗል። ሉቃስ ምዕራፍ 1 ከቁጥር 41 እስከ 45። ይህንን ምስጢር ሊቁ ቅዱስ ያዕቆብ ዘሱርግ ሲያብራራ የሥጋ ቤተ መንግስት የሆነች እርሷ ማርያም ሄደች፣ በወረደችም ሄደች ወረደች፣ ንጉሱም በውስጧ ነበረ። በደስታ በእናቱ ሆድ ውስጥ ሆኖ ወደ ዘለለው ልጅ ደጃፍ ስትደርስ ቆመች። ኃያሉ አንኳኳ። ሰራተኛው በአባቱ ቤት ውስጥ ሆኖ ተንቀጠቀጠ። ንጉሱ ተናገረ። አገልጋዩ ሰገደላት፣ አከበረው፣ አመለከውም። ፈጣሪ ሲያየው የመካኗ ልጅ በደስታ ዘለለ። የእግዚአብሔርም ልጅ ኃይል ሲገለጥ ጽንሱ ዘለለ። ሕፃናትን የሚፈጥረውን አምላክ ድምፅ በሰማም ጊዜ ጽንሱ ተነቃቃ። የሁሉን ቻይ ጌታ ፈቃድ ማኅፀኗን ሞልቷልና ያ ዝም ያለው ጌታ ተመለከተ። ዝም ያለው ዮሐንስ አደነቀ። በሥጋ ውስጥም የተሰወረው አዟልና ያ ያልተወለደው ድፍረቱን አሳየ። የድንግል ልጅ ሲፈቅድ የመካኒቱ ልጅ ተደመመ። የተሰወረውም ሲጣራ ዝም ባለው ልጅ ላይም መደነቅ መላበት። የአንበሳ ደቦል በእናቱ ውስጥ አገሳ። ያዕቆብ እንደጻፈው ጥጃው የሸመገለው ሰውዬ ልጅ ድምፁን ሲያሰማ ተንቀጠቀጠ። ትንሿ ሴት እመቤታችን በአሮጊቷ ጆሮ በኤልሳቤጥ ደስ የሚያሰኝ ቃልን አሰማች። ድምጿ በጆሮዋ ሲሰማ አንዳች የሚያነሳሳ መንፈስ አደረባት። ጽንሱም በደስታና በአክብሮት ሊያመሰግን ተነሳሳ። በደስታ በታቦተ ፊት በደስታ በዘለለው በዳዊት ልጅም ፊት ሳያቋርጥ የእናቱን ማኅፀን ገፋ። ሊያወጣና ሊያመልክም ፈለገ። ሊጎበኘውም የመጣው ጌታ በበር እንዳይቆም አንዱ ሌላኛውን አስቀድሞ ያሳይ ነበርና። የነቢያትንና የነገስታትን በእግዚአብሔር ፊትን በደስታ መዘመር እስራኤላውያን ቀድሞውኑ የተለማመዱት ነገር ነበረ። ንጉሱ ዳዊት በቃል ኪዳኑ ታቦት ፊት ይዘል ነበረ። ከልቡ ደስታም የተነሳ ለንጉሳውያንም ደንብ አልታዘዝም። እንዲሁ ዮሐንስ ደግሞ ገና ጽንስ ሳለ ከደስታውም የተነሳ ከዳዊትም በላቀ ሁኔታ ዘለለ። ጽንስ ሲሆንም የእርሱ ባልሆነው በዚህ ዕድሜ አልተገታም። ድንግልና ብሩክት የሆነችውም እናት የእግዚአብሔር ቤት ሚስጥራተ ከሞሉባትም ታቦትም በላይ ውብ ነበረች። ዳዊትም በአክብሮተ በታቦቱ ፊት ዘለለ። ይህም ዮሐንስ በማርያም ፊት ሊዘል እንዳለ አስቀድሞ ያሳይ ነበርና። ከዳዊት በቀር ንጉሥ መዝለሉ ተሰምቶ አይታወቅም። ሕፃን መዝለሉም እንዲሁ። ነቢያት፣ ካህናት የእግዚአብሔርን ልጅ መንገድ አስቀድመው አመለከቱ። እርሱም በወጣ ጊዜ ይሹት የነበሩትን ምልክቶች ፈጸማቸው። የጌታውን የንጉሱንም ምልክት ይጠቁሙም ዘንድ ዳዊት በደስታ በታቦቱ ፊት ዘለለ። ዮሐንስም በማርያም ፊት የሚያደርገውን ነገር ምሳሌ በመሆን አሳየ። ያችን ብላቴና እንዲሁ የእግዚአብሔር ታቦት ነበረችና የሚስጥራት ጌታ በእርሷ አደረ። ከዚያም የተነሳ ልክ እንደዚያ ጀግና ንጉሥ ሕፃኑ በእርሱ ፊት በደስታ ዘለለ። እርሷ በቅዱስ ቃል እንደተመላ እርሷም በቅዱስ ቃል እንደተመላ ታቦት የተሸከሟት ነበረች። የትንቢት ምስጢራት ፍቺ በእርሷ አደረ። ሞገሷ ከታቦቱ የበለጠ ይሆንም ዘንድ በድንቅ ሁኔታ አሸብርቃ ነበርና ሕፃኑ ዘለለ። በተዘጋ ማኅፀን ውስጥም ሳለ ሕፃኑ የተሰማው ደስታ ያልተገደበ ነበረ። እስከዚያን ዕለት በሐዘን በነበረው ማኅፀን ውስጥ ሆኖ በደስታ ፈነጠዘ በማለት ይህ የነገረ መለኮት ምሁር ቅድስት ድንግል ማርያምን በምስጢር የተመላች የአምላክ ታቦት መሆኗን በማብራራት ገልጦታል። ዳግመኛም ነቢይ እግዚአብሔር ዳዊት በእግዚአብሔር ታቦት ፊት በደስታ ሲያመሰግን አይታ የሳኦል ልጅ ሜልኮል ብትንቀው እግዚአብሔር ተቆጥቷት በሕይወት ዘመን ሁሉ የልጅ ጸጋ እንዳታገኝ በመካንነት ቀጥቷታል። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 20 እስከ 23። ይኸውም ማደሪያው የሆነች ታቦቷን በድፍረት ሊነካት የሞከረው ዖዛን የቀዘፈ ዳግመኛ የጌትነቱ መገለጫ በሆነች በታቦቷ ፊት ያመሰገነ ዳዊትን የናቀች ሜልኮል በመካንነት የቀጣ አምላክ ዛሬም 9 ወር ከ5 ቀን በማኅፀኗ የተሸከመችውን የድንግልና ጡቶቿን የመገበችውን በጀርባዋ ያዘለችውና በደረቷ የታቀፈችውን ቅድስት እናቱን በድፍረትም የሚነቅፉ ሕያዋውያን የሳተ እባብ መርዝ ክህደቱን በአፋቸው የረጨባቸው በልቦናቸው ያሳደረባቸው ነቢያት ሐዋርያት ያስተማሯትን የሚያጣጥሙ ጸረ ማርያሞች ለዚህ ድፍረታቸው ንስሐ ካልገቡ የዘላለም ቅጣትና በዚህ ዓለምም ከድንግል ማርያም አማላጅነት የሚገኘውን ታላቅ በረከት በማጣት እንደ ሜልኮል የበረከትና የጸጋ መካንነት ያጋጥማቸዋል። ነቢዩ እግዚአብሔር ዳዊት ጽዮንን የሚጠሉ ሁሉ ስለሚደርስባቸው ዘላለማዊ መካንነት በመዝሙር በመዝሙር ምዕራፍ 8 ቁጥር 5 እስከ 8 ላይ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ፣ በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹንም ለሚሰበስብ እቅፉን እንዳይመላ ይሁኑ። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይሉም በማለት እንደተናገረ ጽዮን የተባለች የድንግል ማርያም አማላጅነት የሚቃወሙ የዲያብሎስ የግብር ልጆች መናፍቃን እንደ ሜልኮል ከእግዚአብሔር ጸጋ የራቁ ናቸው። ጥንቱን ዲያብሎስ በሄሮድስ አድሮ የአምላክ ታቦት የሆነችውን ቅድስት እናታችንን እንዳሳደደ ዛሬም እንደ ሜልኮል ልባቸው በትዕቢት በተመላ በልበ መናፍቃን አድሮ የኢየሱስ ክርስቶስን የባህሪ አምላክነት የአማናዊት ታቦት የእናቱ የድንግል ማርያም አማላጅነትን በማመን ጸንተው ያሉ ምእመናንን እንደሚቃወሙ ዮሐንስ በራእዩ በምዕራፍ 12 ቁጥር 3 እስከ 17 ላይ ዘንዶውም ወደ ምድር እንደተጣለ ባየም ጊዜ ወንድ ልጅ የወለደችውን ሴት ልጅ አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ የንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዙ የሚያህለውን ውሃ ካፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን እረዳቻት። ምድሪቱም አፏን ከፍታ ዘንዶውም ካፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስንም ምክር ያላቸውን ከዙሪያዋ የቀሩትን ሊዋጋ ሄደ። በባሕር አሸዋ በተመላለሱ መናፍቃን ልብ አድሮ ዘወትር የፈጣሪያችንን የክርስቶስን የባሕርይ አምላክነትን የአማናዊት ታቦተ የድንግል ማርያምንም የአምላክ እናትነት የሚያምኑ ምእመናን ሲቃወሙ እንደሚኖር በራእዩ አስተምሯል። ከሊቃውንትም አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው ላይ እስከ መናንቶ ሜልኮል ቅድመ ታቦት ሕገ ከመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ ቅድመ ገጽ ስእልኪ ድንግል እስፈነ እነ ዘመነነ ተአምርኪ ወስብሐትኪ ቁርባነ በአፈ መላእክት ወስብአ ለይኩንም መነነ። አንቺን ያስገኘ የእስራኤል ንጉሥ ዳዊት ሜልኮል እስከናቀችውም ድረስ በእግዚአብሔር የሕግ ታቦት ፊት እንዳመሰገነ ድንግል ሆይ እኔም በስዕልሽ ፊት እዘምራለሁ። ድንቅ ታምርሽንና የቀረበ መንፈሳዊ ምስጋናሽን የሚንቅ በመላእክትና በሰው አንደበት የተረገመ ይሁን በማለት ሲያስተምሩ፣ በተጨማሪም ሊቁ ቅዱስ ያዕቆብ ዘሱርግ በምስጢረ በመራቀቅ ቅድስት ድንግል ማርያምን በምስጢር የተመላች ታቦት፣ የቃል ኪዳን ታቦት፣ እሳትን የተመላች ታቦት፣ የቅዱስ ቃለ ታቦት በማለት እያብራራ ያስተማረው የነገረ መለኮት ትምህርት እጅግ ጥልቅ ነው። ይህ ሊቅ ድንግልን በምስጢር የተመላች ታቦት ሊል የቻለበትን ምክንያት በታቦቷ ምሳሌነት ቀድሞ የተገለጠው ምስጢር በእውነት የታወቀባት ስለሆነ ነው። ዳግመኛም በምስጢር የተመላች ማለቱ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የተገኘች ዘርአ ወራዝቱ ያልወደቀባት፣ እንደ ብእሲ ያልዳሰሳት፣ በገብረ መንፈስ ቅዱስ ሰማይና ምድር የማይወስኑትን ጌታ በተፈትሖ በማይመረመር ማኅፀኗ የቻለች፣ ልዩ ምስጢርን የተረዳችና በምስጢር የተከበበች የምስጢር ታቦት በመሆኗም ጭምር ነው። ሊቁ ያዕቆብ ይሄንን ሲገልጥ የድንግል በምስጢር የተመላ ታቦትን ሆና ትኖራለች፣ የካህናት ወገኖችም ደስ ይላቸዋል ያከብሯታልም በማለት ምስጢራዊ ታቦትነቷን አጉልቶ አስተምሯል። ዳግመኛም ይኸው ሊቅ እሳተ መለኮት ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች በመሆኗ እሳትን የተመላች ታቦት በማለት ገልጿታል። ይኸውም ከኬሩቤልና ሱራፊል እሱን ከመፍራት የተነሳ በሁለት ክንፋቸው ፊታቸውን ሸፍነው በሁለት ክንፋቸው እግራቸውን ሸፍነው ከፊቱ የሚቆሙለት እሳተ መለኮት ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች የአማናዊቷ ታቦት የቅድስት ድንግል ማርያምን ነገር የቤተ ክርስቲያናችንን የሊቃውንትን አስደንቋልና ነው። ሊቁ አባ ሕርያቆስም በቅዳሴው ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው። እንደምን አላቃጠለሽ? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን? ወይስ ከጎንሽ በግራ ነውን? ትንሽ አካል ስትሆኚ የሚያንጸባርቅ ነደ እሳት የሚከበው ኬሩቤል የተሸከሙት ዙፋን ተተከለ። ታናሽ ሙሽራ ስትሆኚ በማለት እሳተ መለኮት ጌታን የተሸከመች የቅድስት ድንግልን ነገር አድንቋል። ሊቁ ቅዱስ ያዕቆብ ዘሱርግም በድርሰቱ ይህንን ሲገልጽ የእግዚአብሔር መኖሪያ ብለውም ይመለከቷታል፣ በእርሱም ዘንድ እሳትን የተመላች ታቦት አድርገው ያከብሯታል በማለት አስተምሯል። በሶስተኛ ደረጃ ሊቁ በምስጢር በመራቀቅ የቅዱስ ቃለ ታቦት ሲል ያመሰገነበት ምክንያት በብሉይ ኪዳን በአጽብዖተ እግዚአብሔር የተጻፉ 10ሩ ቃላት ያሉባቸው ጽላተ በታቦቷ ላይ ይቀመጡ ነበረ። ዕብራውያን ምዕራፍ 9 ከቁጥር 3 እስከ 5። በዘመነ ሐዲስም እመቤታችን ቅድስት ድንግል ማርያም አካላዊ ቃልን በማኅፀኗ የተሸከመች ማኅደረ ቃል አብ በመሆኗ ይህንን ሰማያዊ ሰጥቷታል። የጌታ ወዳጅ የሆነው ቅዱስ ዮሐንስም በወንጌሉ ላይ የክርስቶስን የሚስጥሩ ተዋህዶውን ነገር ሲገልጥ ቃል ሥጋ ሆነ በእኛም አደረ ዮሐንስ ምዕራፍ 1 ከቁጥር 14 ብሎ እንደመሰከረ አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው በመሆኑ የእግዚአብሔር ቃል በለዋ ከተቀመጠባት ከታቦቷ ይልቅ የአካላዊ ቃል የጌታ እናቱ የሆነች የአማናዊቷ ታቦት የድንግል ማርያም ክብር እጅጉን መላቁን ሲገልጥ የቅዱስ ቃል ታቦት ማደሪያ ሆነች። የሚስጥራትን ትርጉም ነቢያት የተናገሩት በእርሷ አድሯልና በዚህም ከጠረጴዛው ታቦት ይልቅ ክብሯ የላቀ ሆነ፣ በሚያስደንቅም ክብር አክብሯታልና በማለት የአማናዊት ታቦት የቅድስት ድንግልን ክብር አክብሯል። የብርሃን እናቱ ድንግል ወላዲተ አምላክ ክብርት እመቤታችን ጽዮን ማርያም ከበዓሏ ረድኤት በረከት ትክፈለን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።